ጤና ይስጥልን የተወደዳችሁ ተመልካቾች፣ እንደምን ቆያችሁ? ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የኑሮ ውድነቱን ለማቃለል 50 ሚሊዮን ብር በጀት መያዙን የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ተናገሩ። በከተማ ያለውን የመሰረተ ልማት ፍላጎት ለማሟላትና የአገልግሎት አሰጣጥን ለማዘመን በትኩረት ይሰራል ብለዋል። የደብረ ብርሃን ከተማ ምክር ቤት አራተኛ ዙር 12ኛ ዓመት 43ኛ መደበኛ ጉባኤውን እያካሄደ ነው። ለዓለም ላይኩን ተጨማሪ አለው።
የደብረ ብርሃን ከተማ ምክር ቤት አራተኛ ዙር 12ኛ ዓመት 43ኛ መደበኛ ጉባኤውን አካሂዷል። በጉባኤው የ2017 የመጀመሪያው ሩብ ዓመት የስራ አፈጻጸም ተገምግሟል። የ2016 በጀት አፈጻጸምና የ2017 በጀት ረቂቅ ቀርቦም ጸድቋል። የከተማው ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት የ2017 በጀት 1.8 ቢሊዮን ብር ሆኖ እንደጸደቀም ተናግረዋል። ከዚህ ውስጥ ከፍተኛውን መጠን የሚይዘው የካፒታል በጀት ስለመሆኑም አንስተዋል።
2017 በጀትን 1.8 ቢሊየን ብር በጀት እናጸድቃለን። ከዚህ ውስጥ በዋነኝነት ለካፒታል ፕሮጀክት 1.1 ቢሊዮኑ ለካፒታል ፕሮጀክት አገልግሎት የሚውል ነው የሚሆነው። ከካፒታል ፕሮጀክትም በዚህ ዓመት ትኩረት የምንሰጣቸው ዋና ዋና የመሰረተ ልማት ዘርፎች አሉ። አንደኛው የመንገድ ስራዎች ናቸው። ከመንገድም ደግሞ የአስፋልት ምጥጥኑ በጣም ዝቅተኛ ነው የሚል ስለነበረ በዚህ ዓመት አንዱ በካፒታላችን ትኩረት የሚያደርገው የአስፋልት መንገድ ላይ ነው። ሌላው የኮሪደር ልማት ላይ ትኩረት አድርገን የምንሰራበት ነው።
በከተማው የኑሮ ውድነትን ለማረጋጋት 50 ሚሊዮን ብር ተመድቧል ብለዋል ተቀዳሚ ምክትል ከንቲባው።
ገበያ ማረጋጋት ስራ አንዱ ትኩረት ሰጥተን እየሰራን ያለ ነው። 26 ሚሊዮን ብር በላይ በከተማ አስተዳደሩ በጀት ተበጅቶ ለሸማቾች በድጎማ የመስጠትና የኢንዱስትሪና የግብርና ምርቶች እንዲያቀርቡ በማድረግ የማረጋጋት ስራ እየተሰራ ነው ያለው። ከዚህ በተጨማሪ እንግዲህ ወደ 50 ሚሊዮን በዚህ ዓመት ተጨማሪ በጀት ለኑሮ ማረጋጊያው መድበን የኢንዱስትሪና የግብርና ምርቶች እንዲቀርቡ ትኩረት የተደረገበት ሁኔታ ነው ያለው።
የምክር ቤቱ ዋና አፈ ጉባኤ አቶ መንግስቱ ቤተ የህዝቡን ፍላጎት ለማሟላት የገበያ አሰባሰቡ ከፍ ማለት አለበትም ብለዋል።
የህዝብ ፍላጎት በጣም ከፍተኛ ነው። ከተማው በጣም ሰፍቷል። አሁን ከከተማ አልፎ እንደውም የገጠር ቀበሌዎች ጭምር የመንገድ ይከፈትልን ጥያቄ፣ የመብራት፣ የውሃ ጥያቄዎች በስፋት እየተነሱ ያሉበት ሁኔታ አለ። ይህንን ደግሞ ለማድረግ ለማከናወን እቅድ ተግባራዊ ለማድረግ የሚፈለገውን ያክል እቅድ አቅዶ ለመሄድ ደግሞ የገበያ አሰባሰብ ስርዓቱ በደንብ መሻሻል አለበት። ይህንን መነሻ ተደርጎ በምንሰበስበው ልክ ስራ ለመስራት ቅደም ተከተል ተይዞ መሰራት አለባቸው የሚል አጠቃላይ የሆነ አቅጣጫ ተቀምጧል።
ህብረተሰቡን የሚያማርሩ የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች እንዲታረሙ በጥብቅ ክትትል ይደረግባቸዋል ተብሏል።
መልካም አስተዳደር ስራዎች ከዚህ በፊት ህብረተሰቡ የሚያማርራቸውን በእያንዳንዱ ቀበሌና ክፍለ ከተማ ልቅም አድርገን በእያንዳንዱ ተቋማት አቅደናል። 2017 በመልካም አስተዳደር ከዚህ ከብልሹ አሰራር ከአገልግሎት አሰጣጣችን digitalize የማድረግ ስራዎች ትኩረት የሚሰጣቸው ጉዳዮች ናቸው ያሉት። በልማት ስራዎች ቅድም እንዳልኳቸው የመሰረተ ልማት ስራዎችና የኢንዱስትሪ ማስፋፋት ስራዎችን ተጠናክሮ የሚቀጥሉበት ነው። ኢንዱስትሪ ላይ በተለይ ወደ ማምረት ማሸጋገር ላይ ትኩረት የምናደርግበት ሁኔታ ነው የሚኖረው።
በምክር ቤቱ ውሎ የስራ ዕድል ፈጠራ፣ የሰላምና ጸጥታ ጉዳይ፣ የኢንዱስትሪ ልማት ስራዎችም በትኩረት ተነስተዋል።
የግንባታ ግብዓቶችን በሀገር ውስጥ በመተካት የውጭ ምንዛሬን ለማስቀረት እየሰራ መሆኑን የኮንስትራክሽን ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ በሀገር ውስጥ የሚመረቱ ምርቶች ጥራታቸውን የጠበቁ እንዲሆኑ ክትትል እያደረግኩ ነው ብሏል። ራሄል ደምሰው ተጨማሪውን አዘጋጅተዋለች።
በአብዛኛው ጊዜ በኢትዮጵያ ለኮንስትራክሽን ግንባታ የሚሆኑ ግብዓቶች ከውጭ እንደሚገቡ የዘርፉ ባለሙያዎች ይናገራሉ። እነዚህ ምርቶችንም በኮንስትራክሽኑ ዘርፍ በሀገር ምርት ለመተካት የኢትዮጵያ ኮንስትራክሽን ባለስልጣን ምን እየሰራ ነው ስንል የኮንስትራክሽን ፕሮጀክት ግንባታ ቁጥጥር መሪ ስራ አስፈጻሚ አቶ በረከት ተዘራን ጠይቀናል።
ዲዛይኖች review ና በሚዘጋጁበትም ሰዓት ላይ ቅድሚያ መሰራት ያለበት በሀገር ውስጥ ምርት ነው የሚል ጥሩ የ circular ተላልፎልናል። ምናልባት አሁን ይሄ circular ከመጣ ወደኛ ተቋም ከመጣ አንድ 4 ወር ሆኖታል ብዬ አስባለሁኝ። በቅርብ ነው circular ኡ የተላለፈው። ከዚህ ከፖሊሲ ከኢኮኖሚ ፖሊሲ ለውጡ ጋር ነው የመጣውና በተቻለን አቅም አገር ውስጥ በቂ resource ኦች አሉን። ምናልባት አሁን በቅርብ የተመረቀው የለሚ ሲሚንቶ ፋብሪካ በተለይ ከሲሚንቶ ጋር ያለውን ችግር በተሻለ መልኩ ይቀርፋል ብለን እናስባለን። ሌላ በተጓዳኝ እየተሰራ የሀገር ምርትን የመጠቀም፣ በተለይ አሁን ብረትን ሊተኩ የሚችሉ የድንጋይ አይነቶች አሉ። በሀገር ደረጃ የ import substitution ለመተካት እየተሰራ ያለበት ሂደት አለ።
የኮንስትራክሽን ምርቶች ላይ ክትትል በማድረግ የውጭ ምርቶችን በሀገር ምርቶች ለመተካትና በሁሉም ቦታ ተደራሽ ለማድረግ ባለስልጣኑ እየሰራ ነው ብለዋል አቶ በረከት።
ምናልባት በተለይ ከዚህ ከሀገር ውስጥ ምርት ጋር አቅርቦት በተገናኘ ከዚህ በፊት ምናልባት እንደምታውቁት በተለይ አሁን even የሸክላ ምንጣፎች ከውጭ ነበረ የዲዛይን ስራዎች ሲዘጋጁ በ specification quantity ውስጥ የሚቀመጡትና እነዚህ የሀገር ውስጥ ምርቶችን መተካት እስከተቻለ ድረስ አስገዳጅ ሁኔታ ኖሯቸው በልዩ ሁኔታ የውጭ ምርት እንዳይመጡና በ design review check አድርገን reject አድርገን እንደገና በማስተካከያ መጥተው እነዚህን ሁሉ በቅድሚያ እየሰራን ያለንበት ሂደት ስላለ ምናልባት ከአካባቢ ግብአቶች ጋር በሀገር ውስጥ ከሚመረቱ ምርቶች ጋር ያለን resource በበቂ ሁኔታ የመጠቀምና resource ኦቻችንንም just በሁሉም ቦታ ደግሞ available እንዲሆን የማድረግ ስራም እየተሰራ ነው።
ባለስልጣኑ ኮንስትራክሽን ግብዓት አምራቾች ጥራት ላይ ትኩረት አድርገው እንዲሰሩ የጥራት ክትትልን በማድረግ በሀገር ምርት የኮንስትራክሽን ዘርፉን ለማዘመን በስራ ላይ መሆኑን አቶ በረከት ገልጸዋል።
የኮንስትራክሽን ግብዓት ቁጥጥር department አለን ራሱን የቻለ ማለት ነው። የሚመረቱ የፋብሪካ ምርቶች፣ ገበያ ያለው ምርቶች በትክክል ጥራትና ስታንዳርዳቸውን ጠብቀው ገበያ ላይ ስለመዋላቸው እናረጋግጣለን። አሁን በነበረን የቁጥጥር ሂደት አንዳንድ ፋብሪካዎች የሚፈለገውን ስታንዳርድ ሳያሟሉ ነገር ግን እነዛን ነገሮች እንዲያሟሉ የማስጠንቀቂያ ደብዳቤ ሁሉ ሰጥተናቸው በሰጠናቸው የማስጠንቀቂያ ደብዳቤ መሰረት የማስተካከያና የእርማት ስራ እየተሰራ ወደሚፈለገው የጥራት ደረጃ እያመጣናቸው ነው ያለ ነው። እና ለምሳሌ አንድ ፋብሪካ ምርት ሲያመርት እዛ ምርት ላይ mandatory የሆኑ ግዴታዎች አሉ። ለምሳሌ ብረት ከሆነ ብረቱ ላይ የብረቱን መጠን የሚገልጽ diameter፣ ማን እንዳመረተው፣ የብረቱን elasticity ይገልጻል። ስለዚህ እነዚህ ነገሮች ካልተገለጹ just ይሄ ብረት ስታንዳርዱን አላሟላም ብሎ የመመለስ የማስጠንቀቅ፣ ቆርቆሮዎች ላይ በተለይ አገር ውስጥ የሚመረቱ ምርቶች ላይ ይህንን ስራ ሰርተናል።
በቀጣይ ባለስልጣኑ የኮንስትራክሽን ግንባታዎች ጥራት ባላቸው የሀገር ምርቶች ተገንብተው ውጤታማ እንዲሆኑ የክትትልና ቁጥጥር ስራውን አጠናክሮ ይቀጥላልም ተብሏል።
ከ1500 ሄክታር በላይ የበጋ መስኖ ስንዴ ለማልማት የቅድመ ዝግጅት ስራ እየሰራ እንደሚገኝ የደብረ ብርሃን ከተማ አስተዳደር ግብርና መምሪያ አስታወቀ። ለልማት የሚያግዙ መሳሪያዎችን ተደራሽ በማድረግ ወደ ስራ መገባቱንም መምሪያው ገልጿል። በላይ ተስፋዬ።
አሁን እኔ በመሳቢያ ችግር ትልቅ ቦታ ነበረኝ፣ ለምቶ አያውቅም። አሁን ግን በዚህ ሞተር እሱ ነው የመጀመሪያ ለምቶ የማያውቅ ቦታ ነው። እሱን ነው የማለማው።
ከጉድጓድ እየቀፈርን ከማሳ ማሳ ከማሳ ማሳ እያጠላለፍን ነበር። አሁን ግን ይሄ ሞተር አሁን በአንድ ብቻ ስቦ ያስገባልና ለማሳው ድረስ እና ጥሩ ድጋፍና ጥሩ ክትትል ነው። በተለይ ዘንድሮ ላይ ያደረጉት ድጋፍ እኔ በጣም የሚበረታታና የሚደገፍ ነው። ወረዳ ወይም ዞኑ ያደረገው ነገር።
እነዚህ አርሶ አደሮች በደብረ ብርሃን ከተማ አስተዳደር ስር በግብርና የሚተዳደሩ ናቸው። ቀድሞ ሲቸገሩበት የነበረው የውሃ መሳቢያ ሞተርና ፓምፕ በዚህ ዓመት መፍትሄ እንዳገኘ ነው ያነሱት። ከዚህ በፊት በከተማ ግብርና የተከናወኑ የልማት ስራዎችንም መነሻ በማድረግ ተጨማሪ የአሰራርና የግብዓት አቅርቦትን በማሳለጥ ወደ ስራ መግባቱን የከተማ አስተዳደሩ ግብርና መምሪያ አስታውቋል። የመምሪያው ኃላፊ መርሻ ይሳነው እንዳሉት በዚህ የመስኖ ልማት ዘመን ከ220 ሄክታር መሬት በላይ በአዲስ መንገድ እንደሚለማም አንስተዋል።
እንደ ከተማ አስተዳደር ወደ 2294 ሄክታር እናለማለን ብለን አቅደናል። ከዚህ ውስጥ በአዲስ 224 ሄክታር አካባቢ እስካሁን በመስኖ ያለሙ መሬቶች በአግባቡ ተለይተው ተጨማሪ የመስኖ ልማትን በማከናወን የማህበረሰቡን ተጠቃሚነት በዘላቂነት ለማረጋገጥ የሚያስችል ዓላማ ይዘን ነው የተነሳ ነው። በተለይም አርሶ አደሩ አካባቢ በዘላቂነት በማቋቋም ኢኮኖሚ ያደገ የአርሶ አደር ከተማ ጭምር፣ አርሶ አደሩን ያገለለ ሳይሆን የአርሶ አደር ከተማ ጭምር ለመፍጠር የሚያስችል የእድገት ፕላናችን የከተማው ስለሚያሳይ በዛ መንገድ አቅደን እየሰራን ያለበት ሁኔታ እንዳለ ለማንሳት ነው።
በዚህ የመስኖ ልማት በሰብል ልማት ብቻ ሳይሆን በአትክልትና ፍራፍሬ ልማትም ተጨማሪ 33 ሄክታር መሬት የሚሆን ማሳ ወደ ልማት መግባቱንና ለልማት የሚያስፈልጉ መሳሪያዎችም ድጋፍ ስለመደረጋቸው ነው ኃላፊው ያነሱት።
በባለፈው ዓመት በከተማ ግብርና ላይ ወደ 36 ሄክታር የሚሆን በሆርቲካልቸር እና በደጋ ፍራፍሬ አልምተናል። በዚህ ዓመት በአዲስ ከ33 ሄክታር በላይ ጨምረን ስራዎች መስራት አለብን የሚል አጠቃላይ እንደ ከተማ አስተዳደር በጋራ ተነጋግረን በመስኖ ልማት ወደ ከ45 ሞተር ፓምፕ በላይ ለውሃ የሞተር ፓምፕ የማሰራጨት ስራዎች ተሰርተዋል። የአትክልት ዘር እና የልማት መሳሪያ አካፋ የመሳሰሉትን ለዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ድጋፍ በማድረግ በሙሉ አቅማችን ወደ ስራ መግባት አለብን ብለን እየሰራን ያለንበት ሁኔታ ነው ያለው።
ለበጋ መስኖ ስንዴ ልማት የሚሆን የሰው ኃይልና የተፈጥሮ ሀብት ልማት መኖሩንም ነው ኃላፊ የገለጹት።
በጋ መስኖ ስንዴ ልማትን በተመለከተ በባለፉት ዓመታት የተሻለ ልምድ እና በዘርፉ የተነቃቃ አርሶ አደር ወጣቶች ያሉበት አካባቢ ነው። የከርሰ ምድርና የገጸ ምድር ውሃም በስፋት የሚገኝበት ነው። በዚህ ዓመት ከ1500 ሄክታር በላይ በበጋ መስኖ ስንዴ ማልማት አለብን ብለን አቅደን ለዛ የሚሆን የማዳበሪያ የሰው ሰራሽ ማዳበሪያ ዝግጅት ተካሂደዋል። አሁን በቅርቡ በአመለካከት፣ በአስተሳሰብ በየደረጃው ካለ አመራር እና አጠቃላይ መዋቅር ጋር ተግባብተን በሙሉ አቅማችን ወደ ስራ መግባት አለብን የሚል አጠቃላይ እቅድ ነው በእኛ በኩል ያለ ማለት ነው።
ከዚህ ወቅት ጀምሮ አስፈላጊ ግብዓቶችን የማቅረብና ቀጣይነት ባለው መንገድ የድጋፍና ክትትል ስራዎች እንደሚቀጥሉም ነው ኃላፊ የገለጹት።
በቱሪዝም ዘርፍ ያሉትን እምቅ ሀብቶች በማውጣት የጎብኚዎችን ቁጥር ለማሳደግ ዘርፉን በሚፈለገው ልክ በስፋት ማስተዋወቅ እንደሚገባ ተገለጸ። ከቱሪስት መስህብነት ባለፈ የቱሪዝም ጸጋዎችን ተጠቅሞ የአልሚ ባለሀብቶችን ቁጥር ማሳደግ ትኩረት ሊሰጠው የሚገባ ጉዳይ መሆኑን የክልል የዘርፍ ባለሙያዎች ገልጸዋል። ቤተልሔም ሰለሞን ተጨማሪውን አዘጋጅተዋለች።
በተፈጥሮና ሰው ሰራሽ ሀብቶች የታደለችው ኢትዮጵያ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ናት። ይህንን ሀብቷን አልምታ በሚፈለገው ልክ ተጠቃሚ ለመሆን የቱሪስት መዳረሻዎችን ለሀገር ውስጥና የውጭ ሀገር ጎብኚዎች ለማስተዋወቅ በየዓመቱ የሚከበረውን የቱሪዝም ሳምንት ምክንያት በማድረግ የተለያዩ ሁነቶች ይዘጋጃሉ። በዚህም ክልሎች ያሏቸውን የቱሪስት መዳረሻ ሀብቶች ሁነቶችን ተጠቅመው ማስተዋወቃቸው ከጎብኚዎች ባሻገር አልሚ ባለ ሀብቶችን ለመሳብ እድል እንደሚፈጥር የአፋር፣ ኦሮሚያና አማራ ክልል የቱሪዝም ቢሮ ባለሙያዎች ገልጸዋል።
ያ አፋር በዋናነት በቱሪዝም ኢትዮጵያ ውስጥ ካሉት ክልሎች በዋናነት ከ10 ምናምን በላይ የሚሆኑ ክልሉን በዓለም ላይ ሊያስተዋውቁ የሚችሉ የቱሪዝም መዳረሻዎች የሚገኙበት ክልል ነው። በዋናነት ደግሞ እነ ዳሎል ያው በስም ሰምታቸው ይሆናል። ኤርታሌም አለ፣ አፍዴራ ሐይቅ፣ ሌላም የተለያዩ የቱሪዝም መዳረሻዎቹን በተለያዩ material ለእይታ አቅርበናል።
የተለያዩ ፕሮግራሞች አሉ፣ የተለያዩ ነገሮች አሉ ይዘን የምንመጣቸው ኢሬቻን አስመልክቶ ሺኖዬ፣ ጎቤ የተለያዩ ፕሮግራሞች አሉ። እነዛን የምናሳይባቸው ዶክመንተሪዎች፣ መጽሔቶች፣ ብሮሸሮች፣ map ኦች፣ የተለያዩ ነገሮች አሉ።
አማራ ክልል በጣም በርካታ ቅርሶች ነው ያሉት እንደምታውቂው፣ cultural ኡም በ nature ኡም even ፌስቲቫሉ ራሱ ማሳየት የማትችይው የማይዳሰስ የማይጨበጠው እዚያ ቦታው ላይ ሆነሽ የምትታደሚው እና የምትደሰችበት በጣም በርካታ ነገር ነው ያለው። ከትልቁ ከዓለማችን ረጅም ወንዝ አባይ ወንዝ መነሻ አማራ ክልል ውስጥ ነው ያለው። ትልቁ ሐይቅ ጣና ሐይቅ የሚገኘው አማራ ክልል ነው። በሀገራችን ትልቁ ተራራ የሚገኘው ራስ ዳሽን ነው። በጣም ብዙ ነገር ተነግሮ የማያልቁ የቅኔ መዋሲት ማስመስከሪያ ምን ምን ብዬ ልንገር። ስለዚህ ይሄ ደግሞ አጉልቶ ለማውጣት ኤግዚቢሽኖች አስፈላጊ ናቸው።
የኢትዮጵያ ቱሪዝም ዘርፍ ከሌሎች ሀገራት እኩል ተወዳዳሪ እንዲሆንና በበቂ ሁኔታ ትኩረት ተሰጥቶት እንዲተዋወቅ ክልሎችን ያሳተፉ ሁነቶች በሀገር አቀፍ ደረጃ መካሄዳቸው መቀጠል እንዳለበትም ነው የቱሪዝም ባለሙያዎቹ የገለጹት።
በእርግጥ የተለየ ነገሩ አንዱ የቱሪዝም አንድ ክልሉ ላይ የሚገኘው ቱሪዝም መተዋወቁ ራሱ በተለያየ ዘርፍ የስራ እድል ፈጠራ ሊል ይችላል። ሌላም ደግሞ የመተዋወቁ እድል ከፍ ያደርገዋል። አንድ የክልሉ የቱሪዝም ሲተዋወቅ ትልቁ ይስባል። እነዚህ ቱሪስቶች ሀገሩን እንዲጎበኙ ያደርጋል። ሌላም ደግሞ international ም local ም ቱሪስቶች፣ ምክንያቱም ያለሽን ነገር ስታሳይ ነው ሰው ወደ አንቺ ቤት የሚመጣውና ይሄ ራሱ ትልቅ አስተዋጽኦ አለው።
ኢትዮጵያ ውስጥ የሚገኙ የተለያዩ ብሔር ብሔረሰቦች ያላቸውን አቅም፣ ያላቸውን የቱሪስት መስህብ መሆን የሚችል፣ የኢንቨስትመንት area መሆን የሚችሉ ቦታዎችን እዚህ ጋር አምጥተው display ማድረግ፣ ማስተዋወቅ፣ ለማሳየት፣ እርስ በእርስም connection ለመፍጠር፣ ለመተዋወቅ ጥሩ እድል አለው ብዬ አስባለሁ።
ቱሪዝም ሴክተሩ ገና ብዙ ያልተሰራበት ነው እንደ ኢትዮጵያ። ስለዚህ ይሄ ደግሞ አጉልቶ ለማውጣት ኤግዚቢሽኖች አስፈላጊ ናቸው። ኤግዚቢሽኖችና ባዛሮች ሲዘጋጁ የዕደ ጥበብ አምራቾች ይመጣሉ። ሌሎች stakeholder ኦች አብረው ይገኛሉ። የሆቴል ኢንዱስትሪ አብሮ ይገኛል። የቱሪዝም ሴክተር የሚሰሩ ባለሙያዎችና አጋር አካላት አብረው ይገኛሉ። አመራሮች መጥተው ይጎበኛሉ። በዚህን ጊዜ ለቱሪዝም ያለው ትኩረት ይዳበራል። ስለዚህ እንዲህ ያለ ኤግዚቢሽኖች በአገር አቀፍ ሳይሆን በዓለም አቀፍ ደረጃም ታች ደግሞ ወደ ክልል አወርደንም እያዘጋጀን ለሕዝቡ የማሳወቅ፣ ማህበረሰቡ ለቱሪዝም ያለውን ግንዛቤ የማሳደግ ነገር ይጠበቃል። እንዲህ ያሉ ነገሮች ደግሞ መቀጠል አለባቸው ብዬ አስባለሁ።
የዓለም ቱሪዝም ቀን እንደ አውሮፓውያን አቆጣጠር ከ1980 ጀምሮ መስከረም 17 ቀን በየዓመቱ በተለያዩ ሁነቶች ይከበራል።
በሳምንት ሶስት ቲያትር አለሽ።
ለቲያትር ስናደላ ቅር ይላቸዋልና ቅመሱት እናዩት እንላቸዋለን። አንዳንዴ ካልቀመስኩ አታውቀውም።
ጥፍጥና።
ይቀጥልልኝ ሳቂልኝ፣ አዎ ሳቂልኝ። እንግዲህ ስለነበረን ጊዜ በጣም ነው የማመሰግነው። ስለመጣሁም ደስ ብሎኛል። ሰላም፣ ተዋናይት ቅድስት ገብረስላሴ ይባላለሁ። በአሚኮ ላይ በአማራ ሚዲያ ኮርፖሬሽን ላይ ቅዳሜ 10 ሰዓት በአዲስ ጨዋታ እንገናኝ። በጣም አሪፍ ጨዋታ ነው ያደረግነው፣ እንዳያመልጣችሁ።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮአችን ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘን።